እግዚአብሔር በገናንነቱ ገናና ነው፣ በቅድስናው የተቀደሰ ነው፣ በምስጋናው የተመሰገነ ነው፣ በክብሩም የከበረ ነው። ከመቼ ወዲህ የማይሉት ቀዳማዊ ነው፣ እስከ ዛሬ የማይሉት ማዕከላዊ ነው፣ እስከዚህ የማይሉት ዳህራዊ ነው። ለአነዋወሩ ጥንት የለውም፣ ለአኳኋኑ ፍጻሜ የለውም። ለዘመኑ ቁጥር የለውም፣ ለዓመታቱም ልክ ቁጥር የለውም። ለውርዝናው ማርጀት የለበትም፣ ለኃይሉ ጽናት ድካም የለበትም፣ ለመልኩ ጥፋት የለበትም። ለፊቱ ብርሃንም ጨለማ የለበትም። ለጥበቡ ባህር ድንበር የለውም፣ ለትእዛዙ ይቅርታ መስፈርት የለውም። ለመንግሥቱ ስፋት አቅም ልክ የለውም፣ ለአገዛዙ ስፋት ወሰን የለውም። በሕሊና የማያገኙት ስውር ነው፣ በልቡና የማይረዱት ምጡቅ ነው። አንስርት የማይደርሱበት ረጅም ነው፣ ዓሣዎች የማይዋኙበት ጥልቅ ነው። ከተራሮች ራስ ይልቅ ከፍ ያለ ነው፣ ከባሕር ጥልቅነት ይልቅ ጥልቅ ነው። ነገሥታትም የማይነሳሱበት ጽኑ ነው፣ መኳንንት የማይቃወሙት አሸናፊ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። የሚመክሩትን ሰዎች ሐሳባቸውን የሚያስረሳ አዋቂ ነው። የጸኑ ልጓሞችን የሚፈታ ኃያል ነው። የኃጥአንን ጥርሶች የሚያደቅቅ የትዕቢተኞችንም ክንድ የሚቀጠቅጥ ብርቱ ነው። የግብዞችንም ፊት የሚያዋርድ ክቡር ነው። የዝንጉዎችንም ብርሃን የሚያርቅ ከሃሊ ነው። ባልንጀራ የሌለው አንድ ነው። ዘመድ የሌለው ስሉጥ ነው። ሰማያት ይጠፋሉ፣ የብስም ትጠፋለች፣ ሁሉም እንደ ልብስ ያረጃል፣ እርሱ ግን ለዘላለሙ እርሱ ነው። የባሕር መመላለሷ ድንቅ ነው። ድንቅስ በልዕልናው እግዚአብሔር ነው፣ የሚመስለው የለም። ከፍጥረቱም ሁሉ ከአማልክትም ልጆች ሁሉ የሚተካከለው የለም። እርሱ ብቻ አምላክ ነው። እርሱ ብቻ ጌታ ነው። ፈጣሪም እርሱ ብቻ ነው። ሰሪውም እርሱ ብቻ ነው። ስላሰበው ጥበብ ረዳት አይሻም፣ ስለወደደውም ሥራ መከራ አይሻም። ሳይሆን ቀድሞ እንደሆነ አድርጎ ያልተደረገውን እንደተደረገ አድርጎ ሁሉን ያውቃል። ሳይጠይቅ ሕሊናን ይመረምራል፣ ሳይመረምር ልቡናን ይፈትናል። ያለ መብራት በጨለማ ያለውን ያያል። ጻድቁንም ጽድቅ ሳይሠራ ያውቀዋል፣ ኃጥኡንም ኃጢአት ሳይሠራ ያውቀዋል። ጥበበኞችን ከአባታቸው ወገብ ሳይወጡ ያውቃቸዋል፣ ኃጥአንንም ከእናታቸው ማኅፀን ያውቃቸዋል። የሚሸሸገው የለም፣ የሚሰወረውም የለም፣ ከእርሱም የሚሰወር የለም። ሁሉ በእርሱ ዘንድ የተገለጸ ነው። በዓይኖቹ ፊት ሁሉ የተዘጋጀ ነው። ሁሉ በመጽሐፉ የተጻፈ ነው። በሕሊናውም ሁሉ የተጠራ ነው። ቁጥር የሌላቸው ታላላቆችን መመርመር የሌለባቸውን የተደነቁ የከበሩ ሥራዎችን ይሠራል። ሥራውም ካየነው ይልቅ ዕጹብ ነው። ኃይሉም ከሰማነው ይልቅ ድንቅ ነው። ጌትነቱም ከነገሩን ይልቅ ድንቅ ነው። ከጨለማ ለይቶ ብርሃንን ፈጠረ። ደመናውን መለየት ያውቃል። ውኃውን እንደወደደ ይከፍለዋል። የተመረጡትን በደመና ይሰውራል። ምድርንም ፈጠራት፣ መጠኗንም አዘጋጀ፣ ፍጻሜዋንም እንደምንም ተከለ፣ ማዕዘኗንም አጸና። ባሕርን ከእናቷ ሆድ ባወጣት ጊዜ በበሮች አጠራት፣ ልብሷንም ደመና አደረጋት፣ በቁቅ ጠቀለላት፣ ወሰን አደረገላት፣ በውስጧም መዝጊያዎችን ቁልፎችንም አደረገላት። እስከዚህ ድረሺ፣ ከወሰንሽም አትተላለፊ፣ ማዕበልሽ በውስጥሽ ይመላለስ እንጂ አላት። በበላይዋ ላይ የንጋት ብርሃን ተዘጋጀ። የአጥቢያ ኮከብ ትእዛዙን አወቀ። እርሱም ከምድር ጭቃ ነስቶ ሕያው የሆነውን ፈጠረ፣ በምድርም ላይ እንዲነጋገር አደረገው። እርሱ እስከ ዓለም ዳርቻ ደረሰ፣ በጥልቅ ፍለጋም ተመላለሰ። ከግርማው የተነሣ የሞት ደጆች ይከፈታሉ፣ የሲኦል በሮች ባዩት ጊዜ ይደነግጣሉ። ከሰማይ በታች ያለውን ስፋቱን ከሰማይ በላይ የሚሆነውን እርሱ ያውቃል። በእርሱ ትእዛዝ ዋግ ከመዝገቡ ይወጣል። ከሰማይ በታች ያለ አዜብ ይመላለሳል። ዝናብን በምድረ በዳ ያጸናዋል። ሰው በሌለበት የሰው ልጅ በማይኖርበት ይዘንብ ዘንድ። እርሱም የውኃውን መፍሰሻ ወሰነ። ክረምትንም በየዓመቱ ይከፍታል፣ በጋውንም ኋላ በጊዜው ጊዜ ያመጣዋል። ደመናውን በቃሉ ይጠራዋል፣ ውኃውንም እየተንቀጠቀጠ ይመልስለታል። ብልግታውን እርሱ ይልከዋል፣ እርሱም ይሄዳል። ምድርም ምንድን ነው ይላል እያለ ይመልስለታል። እርሱም ደመናን በጥበቡ ይቋጥረዋል፣ ሰማይን ወደ ምድር እርሱ ብቻ የአርያምን ኃይል ለበሰ፣ በምስጋናና በክብር ተጌጠ። እሳታውያን ኪሩቤል ብርሃን የለበሱ ሱራፌልም እርሱን ያመሰግናሉ። በማያርፍ ቃል ዝም በማይል አፍ በማይደክም አንደበት ሁሉም ተባብረው ተሰጥኦ ባለበት በአንድ ቃል የጌትነትህ ምስጋና በሰማይ በምድር የመላ ፍጹም አሸናፊ ቅዱስ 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 እግዚአብሔር ይላሉ።
ተሰጥኦ መለሱ።
ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
የቅዱሳን ጌታ እግዚአብሔር ቅዱስ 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 የጌትነት ምስጋና በሰማይ በምድር መላ። ሁሉ ከእርሱ ነው፣ ሁሉም ስለ እርሱ ነው፣ ሁሉም የእርሱ ነው። ሰማይ በእርሱ ነው፣ ከሰማያት በላይ ያለ ሰማይ የእርሱ ነው። የአርያም ስፋት የክንፉ ዙፋን ነው፣ የምድሩም ስፋት የእግሩ መመላለሻ ናት። ፀሐይ የእርሱ ነው፣ ጨረቃም ከእርሱ ነው፣ ከዋክብትም የእጁ ሥራ ናቸው። ደመናት መልእክተኞቹ፣ ነፋሳትም ሰረገላዎቹ ናቸው። እሳትም የቤቱ ግድግዳ ነው፣ የቤቱ ጠፈር ውሃ ነው፣ የዙሪያውም ጸፍጸፍ የበረድ ሰሌዳ ነው። ድንኳኖቹ ብርሃናት ናቸው። የመሰወሪያ መጋረጃውም የብርሃን መብረቅ ነው። መመላለሻውም በአየር ነው። የመናገሩ ድምፅ በብልጭታ ያለ ነው። የነጎድጓዱ ቃል በሰረገላዎች አለ። ባሕር ባሪያው ናት፣ የወንዝ ፈሳሾች ተገዢዎቹ ናቸው። ቁራ እሳትያን ፈቃዱን የሚሰሩ ናቸው። ፈቃዱን የሚሰሩ ናቸው። ከምድር ዳርቻ ደመናውን ያወጣል። መብረቅንም በዝናብ ጊዜ አደረገ። ዝናብን እንደ መሸረፍ ነጠብጣብ ያፈሳል። ጉምን እንደ አመድ ይበትነዋል። በረድንም እንዳልተጠቃቀነ ያወርዳል። ለእንስሳትም ሳሩን ያለመልማል። እንዳሰበ ያደርጋል፣ እንደጀመረም የጀመረውን ይፈጽማል። እንደወደደም ያከናውናል። ያሳዝናል፣ ደስ ያሰኛል፣ ያደኸያል፣ ባለጸጋም ያደርጋል። ያዋርዳል፣ ያከብራልም፣ ይገድላልም፣ ያድናልም። ድውይ ያደርጋል፣ ይፈውሳልም፣ ይኮንናልም፣ ያጸድቃልም። የወደደውን ይምራል፣ ሊያስጨንቀው የወደደውን ያስጨንቃል። የሚመረምረውን ይመረምረዋል፣ ይቅር የሚለውን ይቅር ይለዋል።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን
አምላካችን ሆይ እንደ ቸርነትህ
እንደ በደላችን አይሁን።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
ክፋት የሌለበት ቸር፣ በቀል የሌለበት የዋህ፣ ቁጣ የሌለበት ትዕግስተኛ፣ ኃጢአት የሌለበት ጻድቅ፣ እድፍ የሌለበት ንጹሕ፣ ጠማማነት የሌለበት ቅን ነው። ያለ መከልከል ሰጪ ነው። ያለ መንፈግ ለጋስ ነው። ያለ ቂምና ያለ ቅናት ኃጢአትን የሚያስተሰርይ ነው። ለሚጠሩት ሰዎች የቀረበ ነው። ለሚፈሩትም በጎውን ነገር የሚያደርግ ነው። ለሚመጡትም ሰዎች የተከፈተ በር ነው። ያለ መሰናክል ጥርጊያ ጎዳና፣ እሾህ የሌለበት ንጹሕ ፍለጋ ነው። የአማልክት አምላክ የአጋዕዝት ጌታ እግዚአብሔር እሱ ብቻ ነው። ከዚህ በኋላ ከአቤል ደም ጀምሮ እስከ በራክዩ ልጅ ድረስ እስከ ዘካርያስም ድረስ የቅዱሳን ነቢያት ደም ዓለምን ለማዳን እንዳልጠቀመ ባየ ጊዜ ቤዛ መድኃኒት የሚሆን ልጁን ሰደደልን ፈጽሞ ያድነን ዘንድ በፊቱ የሕያዋንና የሙታን መታሰቢያ ያደርግ ዘንድ።